እንግሊዝኛ በቀላሉ ለመቻል ቀላል ፎርሙላ ይላል። ዝም ብሎ እዚህ በዛም እዚህ በዛም። Let me try to show you a simple technique to speak or to write very good English። በደንብ አድርጋችሁ ለመቻል እኔ እንዲህ አድርጌ ላሳያችሁ፣ ተከታተሉ ነው የምላችሁ። Alright, so አሁን እንግዲህ ልብ አድርጉ። ሰው ትምህርት ቤት ሄዶ ይማራል፣ የሆነ ቦታ ይማራል፣ ያጠናል፣ አሁንም ያጠናል። ወፍ የለም። Comment ላይ የማየውም አያለው፣ ቪዲዮ አያለው፣ ወፍ የለም ነው። Yes or no? ያን ያህል ርቀት አልሄድኩም ነው። Follow me። እንዴት ማድረግ እንዳለባችሁ ይህ ቪዲዮ ማለት ነው ድካማችሁን ይቀንስላችኋል። First one is መጀመሪያ ላይ ማስቀመጥ ያለብኝ I have to set clear goals. Yeah, clear የሆነ ጎል ማስቀመጥ አለብኝ ማለት ግልጽ የሆነ ግብ ማስቀመጥ አለብኝ። ግልጽ ግብ ሳስቀምጥ በምንድን ነው ማለት ነው? በቀን ሊሆን ይችላል። በምን ሊሆን ይችላል? አዎ፣ weekly plan ላስቀምጥ እችላለሁ። Alright, daily plan ሊሆን ይችላል። Daily and weekly and monthly plan ሊሆን ይችላል። Monthly, yearly ሊሆን ይችላል። እንደዚህ ከፋፍዬ እቅዶችን ማስቀመጥ አለብኝ። በየቀኑ ምን ያህል ለምን ያህል ሰዓት መናገር አለብኝ፣ ለምን ያህል ሰዓት ማንበብ አለብኝ፣ ለምን ያህል ሰዓት practice ማድረግ አለብኝ፣ ለምን ያህል ሰዓት የተሳሳተም ቢሆን እየሞነጫጨርኩ መጻፍ አለብኝ፣ በቀን ስንት ሰዓት put it አስቀምጠው ማለት ነው እንጂ ሌሊቱን ሙሉ ቁጭ ብለህ TikTok ስታይ አድረህ ነገ ደግሞ 24 ሰዓት ስላጠና የሚመጣ ለውጥ የለም። Do you understand me? የተማሪ ችግሩ ምንድን ነው? ዛሬ ቪዲዮ ያያል አይደል? ዛሬ motivated ይሆንና ቪዲዮ ያይና ከዛ በኋላ ሳምንቱን ሙሉ TikTok እና ቀልድ ይቆይና እንደገና ቆይ እስኪ አይ እንግሊዝኛ ልማር አሁን እንኳ focused ልሁን ብሎ ደግሞ ተመልሶ ይመጣል። Yes or no? ያ ማለት እቅድ የለውም፣ disorganized ነው ማለት ዝርክርክ ነው ማለት ነው። ስለዚህ daily plan ያስፈልጋል፣ weekly plan ያስፈልጋል፣ monthly እና yearly plan በደንብ አድርጋችሁ አውጣችሁ የምትደርሱበትን ጎል ከየት ነው የምደርሰው? እስከ ዛሬ ወር የት ነው ማንበብ ያለብኝ? ምን ያህል ቪዲዮ ማየት አለብኝ? ምን አይነትስ ቪዲዮ ነው የማየው? ያገኘው ቪዲዮ የሚቃረም ከሆነ ነው። Beginner ከሆንኩ የ beginner፣ intermediate ከሆነ የ intermediate፣ advanced ከሆነ የ advanced፣ ስንት vocabulary፣ ስንት grammar፣ ስንት ነው ማየት ያለብኝ? That's it, yes or no? ስለዚህ የታቀደ ነገር ያስፈልጋል ማለት ነው። አንዳንድ ተማሪ ምንድን ነው የሚያደርገው? ለምሳሌ ሲማር ልክ ተኝቶ ይከርምና 24 ሰዓት ቁጭ ልበል ይላል። አንድ ቀን የሆነ ሙቀቱ ሲመጣ ማለት ነው። Alright, እውቀትና ሙቀት ይለያያል። You know what I mean? So ከዛ በኋላ እንደገና 24 ሰዓት ይቆይና አንድ ሳምንት ይተኛል። ደግሞ እንደዚህ አይነት habit ያላችሁ ልምድ ያላችሁ ሰዎች stop doing that። በየቀኑ የምታደርጓት የደቂቃዎች የሰዓታት እንደገና ደግሞ እያንዳንዱ ነገር የተጠራቀመ effort ነው ነገ የሆነ ነገር ይዞላችሁ የሚመጣ ማለት ነው። ስለዚህ you have to like set clear goals። 3 ወር ከሆነ 3 ወር የት ነው መድረስ ያለብኝ? 6 ወር ከሆነ 6 ወር የት ነው መድረስ ያለብኝ? የታቀደ ነገር ያስፈልጋል። Stop being disorganized ነው መልእክቱ። Okay, number two, like ራስን በቋንቋ ውስጥ ማስገባት ነው። Immersion ይባላል። ምን ይባላል? ምን ይባላል? Immersion ይባላል ማለት ነው። ምን ያህል immerse ነን? ለምሳሌ ሴት እህቶቻችን ከኢትዮጵያ ተነስተው ወደ ተለያየ ሀገር ሲሄዱ፣ በተለይ ወደ አረብ ሀገር ሲሄዱ አረበኛ ቶሎ ለምን ይችላሉ? እስቲ ንገረኝ። ወዲያው ነው የሚያቀላጥፉት አይደል? Immersion ኑ ሰፊ ስለሆነ exposure ሩ ምንድን ነው ማለት ነው? ሰፊ፣ ሁሉም በአረብኛ ስለሚናገር በቃ ምንም አማራጭ የለም፣ ቶሎ ብለህ ትለምዳለህ ማለት ነው። Yes. ነገር ግን አሜሪካን ሀገር ሌላ Europe ላይ የሚሄዱ ሰዎች ለምን እንደዛኛው ቶሎ አይለምዱም? እችን ብቻ መልሱልኝ ይላል። እችን ጥሩ ልምድ ስለሆነች ነው። Yes. እዛ ሀገር ያሉ ለምሳሌ አብዛኛው ጊዜ like አረብ አለ አረቦች ምንድን ናቸው? ይሄ social life ኣቸው is much better than other countries አይደል? Like Americans, Europeans ምናምን ከነሱ የተሻለ ነው። ይህ አብሮ የማውራት፣ አብሮ ቡና የመጠጣት፣ አብሮ ሰው ሲያወራ አይደል ቋንቋን የሚለምደው። If go to United States of America or UK ሌላ ከሆነ ደግሞ ሩጫ ነው። አንተ ሲያለማምደ what's up ምናምን ሲልህ አይውልም ማለት ነው። ስለዚህ time የለህም ማለት ነው። Yes or no? ስለዚህ immersion ግድ ነው። እንዴት አድርጌ ነው ራሴን immerse የማደርገው? አንድ፣ you have to look for some people who can speak English፣ እንግሊዝኛ የሚናገሩ ጓደኞች ማበጀት፣ ከነሱ ጋር ጊዜ ማሳለፍ፣ ማውራት፣ መለማመድ። ሁለት፣ ሬዲዮ ፕሮግራም ሊሆን ይችላል፣ ቪዲዮ ማየት ሊሆን ይችላል። This is immersion አይደለም። Newspaper ማንበብ ሊሆን ይችላል፣ ጋዜጣ ማንበብ ሊሆን ይችላል፣ magazines ማንበብ ሊሆን ይችላል። This is immersion። ይሄም ምንድነው? ራስን በዛ ውስጥ ማስገባት ነው ማለት ነው። You may listen to podcasts አይደል? This is immersion. Yes or no? So ቋንቋ ለመማር ስትፈልጉ immersion rate ኡ የኔ ምን ያህል immerse አደርጋለሁ ራሴን፣ ምን ያህል ነው በዛ ውስጥ የማስገባው በቋንቋ ውስጥ ብላችሁ ራሳችሁ መጠየቅ አለባችሁ። ቋንቋ ትምህርት ቤት መጥቶ በአንድ ሰዓት ውስጥ ከትምህርት ቤት መጥቶ በአንድ ሰዓት ተኩል በሳምንት 3 ቀን ይማራል አለ። ውጭ ሲወጣስ የለም፣ ወፍ የለም። ከዛ በኋላ አይ እንግሊዝኛ እንደው እንዳሰብኩት እየተሻሻለ አይደለም፣ አያነብም፣ ፖድካስት አያይም፣ አያዳምጥም ማለት ነው። Podcast and then movie አያይም። በቃ ቁጭ ብሎ አስተማሪ የሰጠው ነገር አለ። እንዲሁ አስተማሪ እንግሊዝኛን አልቀይር እንደው ምን ይሻላል እንደው። Do you understand me? So you have to immerse yourself. Who are my friends? Do they speak English? ይናገራሉ? Friend ኦቼ እነማን ናቸው? Do they speak English? I don't think so. ካልተናገሩስ what shall I do? ምን ላድርግ? እየተግባባን ነው አይደል? ምን ነው ማድረግ ያለብኝ? Okay. ስለዚህ ምን ማድረግ አለብኝ? ሌላ movie ምናምን ዘፈኖችን ምናምን ነገር እንዳቅሜ ማየት አለብኝ። እሱን ደግሞ professional የሆነ ሰው፣ ሙያዊ ያለው ሰው እርዳኝ ብትሉት ይረዳችኋል። ስለዚህ ምን ያህል ራሳችሁን immerse እያደረጋችሁ ነው ጠይቁ ማለት ነው። ምን ምን ማለት newspaper ሊሆን ይችላል። ምን ሊሆን ይችላል? Newspaper ሊሆን ይችላል። Newspaper ልታነቡ ትችላላችሁ። And podcast ሊሆን ይችላል። ፖድካስት ሊሆን ይችላል የምታዳምጡት ማለት ነው። And then movie ሊሆን ይችላል። ምን ሊሆን ይችላል? Movie፣ books ሊሆን ይችላል። ቪዲዮ ሊሆን ይችላል። ቪዲዮ ሊሆን ይችላል። ስለዚህ እናንተ ዜና ሊሆን ይችላል፣ news ሊሆን ይችላል ራሱ ማለት ነው። ራሳችሁን እንደገና ደግሞ like in person ሰዎችን ማናገር ሊሆን ይችላል። በዚህ ነገር ራሳችሁን immerse ታደርጋላችሁ ወይ ነው ታደርጋለህ? እዛ ትምህርት ቤት ሄድክ፣ በቃ ደብተር ያዝክ፣ አንድ ሰዓት ተኩል ተማር፣ ከዛ እንግሊዝኛ አሪፍ ይሆናል ነው ይሆናል እኮ አሪፍ፣ ግን it takes a lot of lot of lot of months, lot of years ሊወስድብህ ይችላል ነው። Do you understand me? And then learning is a process, all right? Okay, interesting. ግልጽ ነው አሁን? ሌላው ሶስተኛው expand vocabulary. Expand your vocabulary. Vocabulary ያችሁን የትርጉም አቅማችሁን ማስፋት አለብህ። በጣም መለጠጥ አለብህ። Expand ማድረግ አለብህ። If you don't know words, ቃላት ማታውቅ ከሆነ ሰባብሮ ለመናገር እድሉ ይኖርሃል? ይኖርሃል? You don't know words, ቃላት ካላወቅ ሰባብሮ የመናገር even መልእክቱ እንኳ grammar ኡ ቢበላሽ እንኳን የሆነ ነገር ሰባብሮ መልእክት ለማስተላለፍ you need to have words አይደለም እንዴ? You need to have phrases. So you have to expand your vocabulary. How can I expand my vocabulary? There are thousands and millions of words in English አይደለም እንዴ? አሁን Oxford record ያደረገው ከ600 ሺህ በላይ ቃላት አለ ልበላችሁ። ከስንት በላይ? ከ600። ያን ሁሉ መቻል አለብህ? No. There are some ምንድን ነው የሚባለው በዓለም አቀፍ ደረጃ Cambridge University ያጠናው ነው። ከ86% በላይ communicate ማድረግ የምትችሉት እነዚህን 3000 ቃላት ማወቅ ስትችሉ ነው ይላል ጥናቱ ነው። እና እነዚህን የት ነው የማገኛቸው? Longman Communication 3000 ብላችሁ ፈልጉ ብዬ ሁሌ ተናግሬያለሁ። የት ላይ? የት ላይ? Chrome ላይ፣ Google Chrome ላይ ፈልጉ ብያለሁ። ስለዚህ እነዚህን ነገሮች አሳድጄ ማንበብ አለብኝ። ያነበብኩትን ነገር አረፍተ ነገር vocabulary በነገራችን ላይ እንዴት ነው የሚጠናው? እስቲ what's your experience? ያንተ ልምድ እንዴት ነው? የእናንተን experience ጻፉልኝ comment section ላይ። Hey, ያንተ experience ምንድን ነው? Vocabulary እንዴት ነው የምታጠናው? እንዴት ነው የምታጠናው? ዝም ብለህ ከ dictionary እያወጣህ ማንበብ ነው? What's your experience? What's your personal experience? Experience ምንድን ነው? ብዙ ሰው ምንድን ነው የሚያደርገው? ወይ dictionary ገዝቶ ከ dictionary አምስት አምስት ቃላት እያወጡ መጻፍ ነው፣ ወይ አስር አስር፣ ወይም እንደገና ደግሞ በቃ የሆነ ሰው ሲነግረው የሰማውን ነገር record አድርጎ መያዝ ነው። ነገር ግን ማድረግ ያለባችሁ ነገር you know what you do? Like after you study vocabulary, you have to put into context. ምን ውስጥ ማስገባት ያስፈልጋል? Context። በአረፍተ ነገር መስራት አለበት። ጥሬ ቃሉን ለመሸምደድ የምትሞክር ከሆነ you'll have it today and you'll forget it tomorrow. ነገ ደግሞ መልሰህ ትረሳዋለህ ማለት ነው። Yes or no? ስለዚህ you know what you do? You have to use words in a sentence. You have to use words in your speech, in your daily speech, in your daily writing. ስትናገሩ፣ ስትጽፉ ምናምን በየቀኑ መጠቀም፣ እነሱን passive የነበረውን ነገር ውስጣችሁ ያለውን knowledge activate ማድረግ። Do you understand me? የተግባባ ነው። Okay። ለምሳሌ ጥያቄ አለኝ ብሩክ፣ ብዙ vocabulary እያወቀ ሰው ሲናገሩ ትሰማለህ፣ ታውቀዋለህ vocabulary፣ ግን አንተ ትናገረዋለህ ያንን? ስለዚህ vocabulary can be divided into how many groups? Two: passive vocabulary and active vocabulary። Active ማለት actively በየቀኑ የምትጠቀሙበት ነው። Passive ማለት ደግሞ ምን ማለት ነው? አእምሯችሁ ውስጥ አለ። ሰው ሲል ይገባችኋል፣ ወይም የተጻፈ ነገር በዛ ይገባችኋል። እናንተ ግን አትጠቀሙበትም። So how can I activate my vocabulary? By using them daily መጠቀም፣ እነሱ ማሳደግ፣ አሁንም daily መጠቀም ማሳደግ አሁንም። Okay፣ በተለይ እዚህ ጋር ምን study phrases ምን ማጥናት አለባቸው? እዚህ ጋር study phrases. You have to study collocations. Yeah, you have to study collocations instead of studying individual words. ከማንበብ ይልቅ አብረው የሚሄዱ ቃላትንና ሀረጎችን ማጥናት የተሻለ ድካማችሁን ይቀንስላችኋል ማለት ነው። Okay፣ ስለዚህ ሁሉ ነገር በእቅድና organized በሆነ በተደራጀ መልኩ ነው ማስኬድ የምትለው እንጂ ዛሬ አጥንተህ ዛሬ ፈግተህ እስከ ዛሬ ሳምንት እስከ ዛሬ ወር የምተኛ ከሆነ You are disorganized. You are now organized. Okay? ስለዚህ you have to expand your vocabulary because with no vocabulary it's hard for you to speak English. ስለዚህ እንዴት ላስፈው፣ እንዴት ላድርገው እየነገርኳችሁ ነው። ሀረጎችንና አብረው የሚሄዱ ቃላትን አንድ ላይ ስታጠኑ ምንድን ነው burden ኑን ይቀንሱላችኋል፣ ሸክሙን ድካሙን ይቀንሱላችኋል ማለት ነው። Okay, እነዚህ three steps አሉ። ሌላ step ኦች አሉ፣ right? ሌላ step ኦች። ግልጽ ነው ወይ? አሁን በነገራችን ላይ ግልጽ ነው፣ ግልጽ ነው። Number three, you have to master basic grammar. Basic grammar. Basic grammar ወሳኝ ነው። መሰረታዊ የሰዋሰው ህግ ማለት ነው። መሰረታዊ ሰዋሰው የሚባለው እንዲያው ያን ያህል advanced የሆነ grammar እንኳን ለመያዝ ሌላ ብዙ ዓመታትን ቢፈጅም እንኳ basic grammar የሚባል አለ። መሰረታዊ የእንግሊዝኛ ሰዋሰው ግዴታ ያስፈልጋል። What is ሰዋሰው? ምን ማለት ነው ሰዋሰው? Hey, grammar ማለት በአማርኛው ሰዋሰው ነው አይደል? ሰዋሰው ምንድን ነው በራሱ ጊዜ? Grammar is rule of the language። የቋንቋው ህግ ምን ይባላል? ምን ይባላል? Hey, grammar። ቋንቋውን እንዴት መጠቀም እንዳለብን የሚነግረን ህግ ምን ይባላል? Grammar። እና የሰው ልጅ በተፈጥሮ ህግ አይወድም። ህግ መጣስ ነው የሚመቸው። የሱ ነው፣ ህግ አይመቸውም። እና ለዚያ ነው የምንጠላው። አሁን እንዲሁ grammar እንዲሁ ምናምን የምንለው like በሆነ ነገር መታጠር ስለማንፈልግ ነው። ነገር ግን basic grammar ግድ ነው ማለት ነው። Right? Basic grammar በተለይ በተለይ academic area ላይ፣ የቀለም ትምህርት ላይ ያላችሁ ሰዎች፣ አይ እኔ once I speak English I don't care about my grammar የምትል ከሆነ I'm really sorry, right? Yeah, በጣም እንግሊዝኛ በጣም ትትትትቱ ብለው እየተናገሩ ፈተና ወይ IELTS ወይ TOEFL የሆነ ነገር ሲመጣ ዱቄት የሚሆን አለ አይደለ? በጣም እየተናገረ እኮ ነው። Yes or no? ችግሩ ያለ የት ላይ ነው ማለት ነው? Grammar ላይ ነው ችግሩ ያለ። ስለዚህ grammar basic የሚባለው መሰረታዊ grammar ስንት ጊዜ ይፈጃል፣ በስንት ወር እጨርሰዋለሁ፣ እንዴት አደርገዋለሁ ብላችሁ ብትሉ መሰረታዊ grammar እኔ በእርግጠኝነቱ አንድ ሰው ወጥሮ ካነበበ ከ4 ወር ከ5 ወር በላይ አይወስድበትም ማለት ነው እንጂ በ4 ወርና በ5 ወር አንዳንድ ሰውም በጣም የሚያዘጋችሁ በአንድ ወር ትምህርቱ ያልቃል እንዴ፣ በጣም perfect ሆናለሁ። No, you can't be perfect. The word perfect is given only for God. You can't be, right? So ስለዚህ መሰረታዊ ሰዋሰው ማጥናት አለባችሁ። መሰረታዊ ሰዋሰው የሚባሉት ምን ምን ናቸው አትሉኝ? በባለፈው የሰራሁት ቪዲዮ የለም የለም? አንደኛው parts of speech ንገሩኝ እስኪ። Verb to be, verb to have, verb to do, modal verbs፣ እነዚህ አካባቢዎች simple present tense፣ እነዚህ ምን ይባላሉ? Basic grammar። እነሱን በደንብ እስከ አፍንጫው ድረስ master ማድረግ፣ በቁጥጥር ስር መዋል ያስፈልጋል። እነሱን ማለት በደንብ አድርጋችሁ ማለት ነው። Okay, so እነሱ ማን ማን ናቸው አልኩኝ? ማን ማን ናቸው? Parts of speech ንገሩኝ እስኪ። Verb to be። ይሄ ደግሞ የመሆን ግስ ቀላል እኮ ነው እንዲያው ምናምን እንዳትሉኝ ንገረኛ። Verb to have ስንት ነገር አለ በውስጡ። Verb to do, modal verbs, modal verbs and simple present tense, simple present tense። አሁን እያንዳንዱ አምስት አምስት ቀን ይፈጃል ብዬ ባለፈው ቪዲዮ ሰርቻለሁ አይደል? ስለዚህ በየቀኑ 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 ካረጋችሁ it's okay። ያን ያህል 5 ወር እንትን አለ። የሰው ልጅ ደግሞ አንድ ቀን እያረፈ አንድ ቀን ስለሆነ ያን ያህል ወራት ሊወስድባችሁ ይችላል። በየቀኑ ካረጋችሁትና practice ካረጋችሁ ደግሞ ታሳጥሩታላችሁ። በባለፈው በነገርኳችሁ መሰረት ማለት ነው። Is that clear? አሁን ያልገባ ነገር አለ? ገብቶሃል ወይ? ይሄኛው ደግሞ አይገባውም። አንተ አምስት ሶስት አዎ፣ ይቺኛዋ ታዲያ አራት ነቻ፣ ይቺ አምስት ነች። Okay, ገብቶሃል? Okay። ሌላው ምንድነው? Read ምን ማለት አለባችሁ? Read, read ምን ማለት ነው? ማንበብ ማንበብ አሁንም ማንበብ ነው። የተግባባ ነው። ማንበብ ማንበብ አሁንም ማንበብ። በእርግጥ ማንበብ አብዛኛው አለርጂያችን ነው። እንቅልፉም ይመጣል። አይኑ በቃ እንዳለ ውሃ ይቋጥራል። ባቄላ ባቄላ የሚያክል እንባ ዱብ ዱብ ይላል። ከእንትኑ ሊያነብ ገና ያዛገዋል። ገና በቀኑ ያዛገዋል። የእሱ ነው ያረጋል አለ አንተ ተኝቶ አድሮ መጽሐፍ ሲይዝ ዝም ብሎ እንደዚህ የሚል የሚያዛጋው ነገር በቃ ያዛገዋል። አፉን ይከፍታል ምናምን ቡና የቀረበት ነው የሚመስል መጽሐፉን ሲይዘው እኮ ነው። ግን ሌሊቱ ሙሉ ሲያወራ ቢያድር ግን እንቅልፉ አይመጣም። Problem ኡ መጽሐፉን ሲይዘው ግን ምንድነው? የልምድ የጥላቻ ነው። Do you understand me? ልምድ ሳይኖር ሲቀር፣ ለዚያ ነገር interest ሳይኖር፣ ፍላጎት ሳይኖር ሲቀር ያዛግሃል። ያረግሃል ያረግሃል ወይ ያረግሃል? Sometimes ያረግሃል። እሺ፣ ስለዚህ ማንበብ ምንድነው ጥቅሙ አትሉኝም እንዴ? ለእንግሊዝኛ የተለያዩ መጽሐፍቶችን ማንበብ ጥቅሙ ምንድን ነው? አንድ መጽሐፍ let ምን እንበልና የሆነ motivational psychology አለ ልበል። ምን አለ? Motivation አለ። Motivational psychology አለ። Motivational የሆነ ነገር አነባለሁ። Motivational psychology አለ ልበላችሁ። Okay, ሌላው ደግሞ ምን አለ? Fiction ወይም ልቦለድ ነገር አለ ልበላችሁ። አንድ ብቻ የምትፈልጉት መጽሐፍ አለ። ያን በምታነቡበት ሰዓት በውስጡ ምን አለ? There are a lot of words and phrases that you have to learn. መማር ያለባችሁ ብዙ ቃላትና ሀረጎች አሉ አይደል? በውስጡ። Instead of reading words, ለየብቻ ከማንበብ ይልቅ፣ ለየብቻ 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 ከማንበብ ይልቅ it's better to study them together. በ context ማጥናት በጣም ወሳኝ ነው ማለት ነው። አንድ መጽሐፍ፣ አንድ fiction 200 page ወይ 300 page ያለው ልብ ወለድ አንብበህ እንደጨረስክ በውስጡ ነፍ የማታውቀው ሀረግና ቃላት አለ አይደል? Vocabulary የሱ ነው። ያን highlighter ይዛችሁ highlight እያደረጋችሁ እያሰመራችሁ ምን ለማለት ፈልጎ ነው እያላችሁ እያወጣችሁ የራሳችሁን አረፍተ ነገር እየሰራችሁበት አሁንም እንደገና ደግሞ የሚጠፋችሁ ነገር ከ dictionary እየፈለጋችሁ እዛው define እያደረጋችሁ ስትለፉ ምናምን መልሳችሁ ስታነቡት አሁንም ስትጥሩ vocabulary ያችሁ ሳታውቁት በቃ ተመንድጎ ነው የሚሄደው ማለት ነው። Is that okay? ስለዚህ ምን ያህል አንባቢ ነን እኮ ነው። ምን ያህል አንባቢ፣ እንግሊዝኛ እችላለሁ አልችልም፣ ምን ያህል አንባቢ ነን ነው በቃ። የማንበብ ልምድ ደግሞ እንዴት ነው የሚገነባው? ዛሬ ምንም ስፖርት ሰርቶ የማያውቅ ሰው እዚህ ጋር ና 200 push up ምታ ቢለኝ እኔ ጥርሴ ነው የሚረግፈው። Yes or no? 200። ነገር ግን ቀስ እያለ ዛሬ 10፣ ከዛ 15፣ ከዛ 20፣ ከዛ 25 እያደረገ በ step የሚወስደኝ ከሆነ ግን ቆንጆ አሰልጣኝ ነው ማለት ነው። Yes or no? ቆንጆ አሰልጣኝ ነው ማለት ነው። ስለዚህ እናንተም እንግሊዝኛ ማንበብ ስትጀምሩ መጽሐፍቶችን በእንግሊዝኛ የተጻፉ መጽሐፍቶችን ታቡ ዛሬ አምስት page አይደለም፣ አምስት ገጽ፣ ነገ ደግሞ ቀስ ብላችሁ አንድ 10፣ ከዛ ቀስ እያላችሁ አንድ 15፣ በ step ነው መሄድ ያለባችሁ እንጂ አንዴ ሰነፍ ሰው ምንድን ነው የሚያደርገው? ከገበያ መጽሐፍ ይገዛና በለው ሲለው ያድራል። ከዛ በኋላ 2 ወር ይተኛል ትቶት። That's the problem. Yes or no? ስለዚህ step by step እያንዳንዷን ነገር መገንባት ያስፈልጋል ማለት ነው። ለዚህ ልምድ እንዲሆናችሁ አንድ መጽሐፍ ልጠቁማችሁ። ምን የሚል መጽሐፍ? Atomic Habits, written by James Clear የተጻፈ በጣም it's an amazing book. It tells you on how to form your habits ይላል። ጥሩ ልምድ ከትንሽ ነገር ጥቃቅን ነገር ተነስተን እንዴት መገንባት እንዳለብን በደንብ አድርጎ የሚያሳየን መጽሐፍ Atomic Habits, written by James Clear, right። በጣም ቆንጆ መጽሐፍ ነው። እሱ መጽሐፍ እንድታነቡት በዛውም ልጋብዛችሁ ብዬ ነው። Is that okay? ገብቶሃል አንተ አሁን? Okay። ስለዚህ እንደዚህ ታደርጋላችሁ ማለት ነው። Number 6, write every day. Write every day. ሁልጊዜ መጻፍ አለብህ። Write every day። ለምሳሌ አንተ የቀን ማስታወሻ፣ የቀን ውሎ ማስታወሻ አለህ? የትዝብቱ አለህ? እሺ፣ በእንግሊዝኛ ጽፋለህ? Yes አለና yes አለ አለህ የለም ማለት ታዲያ እንግሊዝኛ ላይ እኮ የት ሊመጣ ነው እንግሊዝኛ? So when you feel sad ሲከፋኝም የተከፋውበትን ነገር ትዝብቱን፣ ማህበራዊ ትዝብቱን፣ ፖለቲካዊ ትዝብቱን፣ ኢኮኖሚ ትዝብቱን፣ ይህ የቤተሰብ አጠቃላይ ሁሉም ነገር ያለ ትዝብቱንና የሚሰማኝን አጠቃላይ ስሜት ወረቀት ላይ የማስፈር ልምድ ከሌለኝ ከየት አምጥቼ ነው እንግሊዝኛ የምችለው? የት አምጥቼ ነው እንጂ አስተማሪ ይቀይራል አይቀይርም? ይችን ብቻ መልስ ሁላችሁም እዚህ ቪዲዮ ያላችሁ አስተማሪ እንግሊዝኛን ይቀይራል አይቀይርም? ይቀይራል። ግን መቼ ነው አስተማሪው እንግሊዝኛን የሚቀይረው? ሰውየው ለመቀየር ሲጭፈረፈር ነው አይደለም እንዴ? Yes or no? ነገር ግን አስተማሪው የፈለገውን ያህል genius ቢሆን ከአንተ ጋር ያለው ፍላጎት ለመቀየር ያለ commitment እና አጠቃላይ ያለህ አንተ persistence ዜሮ ከሆነ ግን ቲቸርስ ካናት ዱ ኤኒቲንግ። ይሄ ምስክር የሚሆነው ምንድነው? ከታች class አብራችሁ በአንድ ክፍል ውስጥ ስንማር the same አስተማሪ አስተምሮት አንደኛው አንደኛ ይወጣል፣ አንደኛው ደግሞ መቶኛ መጨረሻ ይወጣል። አይደለም እንዴ? ግን teacher አስተማሪው አንድ አይደል እንዴ? ተመሳሳይ አስተማሪ ነው የሚገባው። የሚያስተምረውን ትምህርት ተመሳሳይ ነው ለሁሉም። ውጤቱ ለምን ተለያየ? It's all about the mindset we have ማለት ነው። So ምን ማድረግ አለባችሁ? You have to write every day። ሁልጊዜ መጻፍ፣ ሲከፋችሁም ደስ ሲላችሁ ምናምን ሁልጊዜ ያያችሁትን ነገር የተሰማችሁን ስሜት በእንግሊዝኛ ምን አረ እንደው grammar ኡ በጣም ስብርብር ያለ ነው፣ እንዴት አድርጌ ነው የምጽፈው? ይሰባበራል፣ አይሰባበር ነው ገና ሁልጊዜም ይሰባበራል። You have to make enough mistakes to learn። ለመማር በቂ የሆኑ ስህተቶችን መስራት የመጀመሪያው ነገር ነው ማለት ነው። Am I clear? ያ ስትጽፉ፣ ሁልጊዜ ስትጽፉ፣ እኛ ታች class ሳለን ሰባት ስምንተኛ ክፍል ሳለን የምንጽፈው ዜና እንጽፍ ነበረ እና እናነብ ነበረ። ዜና ስምንተኛ፣ ዘጠነኛ፣ 10ኛ ክፍል ዜና ጽፈን በቃ እዛ ሰልፍ ላይ ጠዋት ላይ በእንግሊዝኛ እንጽፍ ነበር። አሁን ዞር ብዬ የጻፍኩትን አስቀምጬዋለሁ ወረቀቱን ከእናቴ ቤት። አንዳንዴ እናቴ ቤት ስሄድ ሳየው አቤት ስህተቱ፣ አቤት ስህተቱ እንዳለ ጭምልቅ ያለ እኮ ነው። እንግሊዝኛ ይሁን ፈረንሳይኛ ይሁን ቻይነኛ አይታወቅም ራሱ። ግን እንኳንም እንደዚህ ያደረግኩት ነው። Yes or no? ከዛ ስህተት ነው መማር የምችለው ነው። ካልተሳሳትክ አትማርም።
በቃ that's it, right? So you have to make enough mistakes, a lot of mistakes። በጣም ብዙ ስህተቶችን መስራት አለባችሁ ማለት ነው። Is that clear? ተግባብተናል? አሁን ግልጽ ነው፣ ግልጽ ነው friend፣ ግልጽ ነው። Okay። ሰባተኛ think in English. Think in English፣ በእንግሊዘኛ አስብ። እንዲህ ምን ማለቱ ነው? ይሄ አስተማሪ ደግሞ እንዴት በእንግሊዝኛ ይታሰባል እንዴ? ብሩክ፣ በእንግሊዝኛ እንዴት ይታሰባል? አሁን ለምሳሌ አንድ ፈረንጅ እዚህ መጥቶ በእንግሊዝኛ እያዋራህ እያለ ወደ አእምሮ የሚመጣ ምንድን ነው? አማርኛ ለመተርጎም ትሄዳለህ አይደል? አማርኛ ተርጉመህ መልስ ለመስጠት እንደገና ደግሞ በእንግሊዝኛ ደግሞ ከአማርኛው የተረዳኸውን ወደ እንግሊዝኛ ደግሞ ትተረጉመዋለህ። ደግሞ በጣም ይሄ double የሆነ ስቃይ ነው ውስጥ፣ አይደለም እንዴ? ስቃይ ነው። ስለዚህ ይህንን ነገር minimize ማድረግ፣ መቀነስ የምችለው በምን በማሰብ ነው? በእንግሊዝኛ በማሰብ ነው። ውስጤ በእንግሊዝኛ እንዲያስብ አድርገዋለሁ ማለት ነው። እንዴት ነው በእንግሊዝኛ እንዲያስብ ማድረገው? በመጀመሪያ ደረጃ አካባቢያችሁ ያሉ ነገሮችን በሙሉ በእንግሊዝኛ ለማወቅ ሞክሩ። የሆነ ወረቀት ትጽፉና ትለጥፋላችሁ በእያንዳንዱ አካባቢ። Bedroom ውስጥ ስትገባ ማወቅ ያለብህ ነገር አለ አይደል? መኝታ ክፍሉ ስትገባ አንተ ትራሱ አለ፣ አንሶላው አለ፣ ፍራሹ አለ፣ የትራሱ ግርጌ አለ፣ side light ኦች አሉ። Yes or no? መገላበጡ አለ፣ መንጠራራቱ አለ፣ ቅዠቱ አለ፣ ህልሙ አለ፣ እንቅልፉ አለ። ያን ሁሉ በእንግሊዝኛ ታጠናለህ። ስለዚህ ወደ መኝታ ስትሄድ የትኛው ትዝ ይልሃል ማለት ነው? የቱ ትዝ ይልሃል? ያ ያጠናውን ነገር በእንግሊዝኛ ማሰብ ትጀምራለህ ማለት ነው። Is that okay? Room ውስጥ ምንድን ነው ይሄ dining room ውስጥ መመገቢያም ስትገባ እንደዛው፣ አካባቢ ስትገባም እንደዛው። ስለዚህ አካባቢንም በእንግሊዝኛ ታውቃለህ። መጀመሪያ ከቤት ጀምር ብያለሁ። ከቤት ጀምር፣ ከዛ ከአካባቢ፣ ከዛ እያልክ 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 ትሄዳለህ ማለት ነው። ስለዚህ የሰው ልጅ በቀን ውስጥ ከ60,000 እስከ 70,000 ሀሳቦችን ያስባል ይባላል። ከስንት እስከ ስንት? ከ60,000 እስከ 70,000 flash of thoughts የሚባሉ ይህ ብልጭ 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 የሚሉ ሀሳቦች አሉ የማይጨበጡን፣ እነሱን ጨምሮ ከ60,000 እስከ 70,000 ሀሳቦችን ያስባል። ተው 60,000 እና የምናስታውሳቸው ለምሳሌ 1,000 ቢሆኑ ልበልህ፣ 1,000 እንደው በቃ 1,500 የሚሆኑ አይደለም እንደ የምናስታውሳቸው፣ እነሱን መዝግበህ ስትይዝ ማለት ነው። ለምሳሌ እኔ አሁን እዚህ እያስተማርኩ እያለ እንዲህ አስተማሪ ምን ይመስላል አሁንስ እንደው አበዛው ጨቀጨቀን፣ what is ጨቀጨቀን፣ what is አበዛው ትጽፈዋለህ ማለት ነው። Do you understand me? ሰው ትጠይቃለህ። ከዛ በኋላ ይነግርሃል። መልሰህ አሁንም ያንን ነገር በእንግሊዝኛ ድጋሚ ሀሳቡ ሲመጣብህ ምኑ ትዝ ይልሃል? Word ኡ ትዝ ይልሃል ማለት ነው። Am I clear? Is that okay? ግልጽ ነው አሁን? በጣም ጥሩ፣ በጣም ጥሩ። And number 8, stay motivated. Stay motivated። መነሳሳታችሁን ጠብቃችሁ መቆየት አለባችሁ። You have to be motivated. You have to be motivated። መነሳሳታችሁን ጠብቃችሁ መቆየት ማለት ነው። You have to stay motivated። አንዳንድ ሰው ለምሳሌ አሁን የተገባ ነው፣ ዛሬ በቃ እንግሊዝኛ ወሳኝ ነው ብሎ ይሄን ቪዲዮ አይቶ ምናምን ከዛ ሄዶ በቃ ያላቅሙ ስምንት ዘጠኝ ቪዲዮ አድርጎ ነገ ደግሞ ቀዝቃዛ ውሃ ይቸልስበታል በ motivation ኑ ላይ ማለት ነው፣ በመነቃቃቱ ላይ ማለት ነው። ፍዝዝ ብሎ ይቀራል፣ ይተዋል ማለት ነው። Just ጀግና ማለት you have to stay motivated. No, I have to just clear goals አለኝ። በነገራችን ላይ ሰዎች ለምንድነው እንግሊዝኛ ለመማር motivation የሚጎላቸው? እንግሊዝኛ ምን እየመሰላቸው ነው? የትምህርት አይነት እየመሰላቸው። የምን አይነት? የትምህርት አይነት አይደለም እንዴ። እንግሊዝኛ የዓለም አቀፍ ንግድ ቋንቋ ነው። እንግሊዝኛ የስርዓተ ትምህርት ቋንቋ ነው። እንግሊዝኛ የቢዝነስ ቋንቋ ነው። እንግሊዝኛ የዓለም አቀፍ ዲፕሎማሲ ቋንቋ ነው። እንግሊዝኛ የቴክኖሎጂ የኢንተርኔት ቋንቋ ነው። የትምህርት አይነት ብቻ አይደለም። You have to be motivated every day. Once you know the objective፣ አንድ ነገር ጥቅሙ ሲገባ፣ ዓላማው ሲገባ motivation ይጨምራል አይደል? Yes or no? ስለዚህ የእንግሊዝኛ ነገር በደንብ ይግባችሁ ማለት። አይ እኔ ኢትዮጵያ ውስጥ ነው ያለሁት፣ ኢትዮጵያ ውስጥ ስለሆነ ምግባባው በአማርኛ ነው። ስለዚህ ምን አገባኝ እኔ ምናምን። ኧረ እባክህ፣ የያዝከው ትልቅ ስልክ ይሄ international እንድትሆን ያደርጋል። ይህ ስልክ ይሄ international በምን ነው የሚሰራው? ማንበብ ፈልግ መጽሐፍት በምን ነው የሚሰራው? ይሄ በእንግሊዝኛ ነው አለ። ስለዚህ ይሄን ይዘህ ይህን ስልክ እኔ የምኖረው አዲስ አበባ ነው ብቻ ማለት አትችልም። የምትኖረው አዲስ አበባ ነው physically፣ mentally ግን you are everywhere. You are the member of the international community thanks for technology። ስለዚህ ቴክኖሎጂ መጠቀም አለብህ ነው። ስለዚህ ምን ማድረግ አለባችሁ? You have to stay motivated every time። በቃ motivation ትንሽ ስታውቁ appreciate ማድረግ ራሳችሁ፣ ትንሽ ስታውቅ ራስን appreciate። ይሄ undermine የሚያደርገ ተሳስተሃል፣ ያንተ እንግሊዝኛ አበላሸው፣ አጨማለከው የሚልህን ሰው ደግሞ እየራከው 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 አይዞህ በርታ፣ ጥሩ ነው። Just ይችን ደግሞ እንደዚህ ብታደርጋት ከሚልህ uplift ከሚያደርጉ ሰዎች ጋር አብሮ መዋል ማለት ነው። Is that right? ግልጽ ነው። አሁን ያልገባችሁ ነገር አለ ወይ እዚህ ጋር? ግልጽ ነው? እርግጠኛ ነህ? Alright፣ እሺ። ሌላው okay, number 9, use technology። ምንን use? Technology። ቴክኖሎጂ መጠቀም አለብን። Thanks for like እነዚህ AI apps አሉ አይደለም? Artificial intelligence apps እነሱን መጠቀም፣ website ኦችን መጠቀም፣ ቴክኖሎጂ በደንብ አድርጋችሁ በአግባቡ መጠቀም እንግሊዝኛችሁን የተሻለ ያደርግላችኋል ማለት ነው። Is that clear?
Yes.
You have to use AI apps. AI ዎችን በደንብ መጠቀም ማለት free ስለሆነ free የሆኑትን free ይጠቀማል። የሚከፈሉት አቅም ያለው ከፍሎ ይጠቀማል ማለት ነው። ለምሳሌ ይህ እነዚህ ግን AI ስትጠቀም assignment ን copy አድርገህ ለመስጠት ከሆነ፣ እዚህ ጋር የተሰጠውን ነገር የኮፒ እያደረክ እየወሰድክ ለመስጠት ከሆነ you're killing yourself፣ ራስን እየገደልክ ነው። ራስን ለመማርና ለማሻሻል ከሆነ ዛሬ ጊዜ የማያስተምር የቴክኖሎጂ አይነት የለም። ስለ AI የሰራሁት ቪዲዮ ስላለ ያን ሄዳችሁ ማየት ትችላላችሁ ማለት ነው። ስለዚህ ቴክኖሎጂው ያግዘናል። የያዝነው ስልክ ዛሬ በዓለም ካሉ ትልልቅ library ዎች በላይ ነው፣ አቅም አለው ማለት ነው። Yes or no? So the biggest library in the world these days is not a library of Harvard University. It's the library which is in your pocket. That's your mobile device ማለት ነው። ስልካችሁ ነው ማለት ትልቁ library በዓለም ላይ ትልቁ ቤተ መጻሕፍት የሚባለው። ብዙ ነገሮችን access ማድረግ ትችላላችሁ። ስንፍናን አስወግዱ፣ ተማሩ፣ ጠይቁ፣ በጣም ጣሩ። እንግሊዝኛ ሲሻሻል፣ የቴክኖሎጂ አቅም ሲሻሻል፣ የማንበብ አቅም ሲሻሻል፣ yes or no? ሰውን ተናግረ የማሳመንና አጠቃላይ የ presentation skill ሲሻሻል ቢዝነስም አብሮ እያደገ ይመጣል ማለት ነው። ይሄ ደግሞ ውሸት አይደለም። ፈትኑት፣ በህይወታችሁ ውስጥ ታገኙታላችሁ ማለት ነው። Is that okay? Clear ነው? ግልጽ ነው። አሁን ያልገባችሁ ነገር አለ? ገብቶሃል?
Yes.
እ?
Yes.
ገብቶሃል? Alright, I hope you got a very good lesson out of this video. So በደንብ አሪፍ የሆነ ነገር እንዳገኛችሁ ተስፋ አደርጋለሁ። Don't forget to subscribe, like, share ማድረጋችሁ ቪዲዮአችን አትርሱ። Because ምንም ሊያስከፍላችሁ የሚችል ነገር ስለሌለ ማለት ነው። Anybody who is interested in learning online or face to face classes, give us a call. We can teach you English uniquely. በደንብ አድርገን የምናስተምራችሁ ሲኤምሲ ሚካኤል እንገኛለን በአካል። ኦንላይን ላይ ደግሞ የትኛው ቦታ ሆናችሁ ደውላችሁ መማር ትችላላችሁ። Bye everybody.